ሃሪ ማጉዌር ወደ ካሪንግተን የልምምድ ማዕከል መመለሱን በኢንስታግራም official page ኡ ይፋ አድርጓል። ሃሪ ማጉዌር እንደሚታወቀው ከኤፍኤ ካፑ የፍጻሜ ጨዋታ በፊት ነበረ ከክለባችን ማንቸስተር ዩናይትድ ጋር በጉዳት ርቆ የቆየው የነበረው። ሃሪ ማጉዌር ከዛም በፊት በነበሩት በተሰለፈባቸውን ጨዋታዎች ላይ በጉዳት ይታገል እንደነበረም ሲጫወት እንደነበረ ራሱም ተናግሯል። ምንም እንኳን የአደባባይ ምስጢር ቢሆንም ሃሪ ማጉዌር እውነት ለመናገር በባለፈው የውድድር ዓመት በጣም የተለየ performance ነበር ሲያሳየን የነበረው። አሁን ላይም ጠንክሮ ይሰራ እንደሆነ ነው በተለያዩ ጊዜያት ላይ የሚለቃቸው post ኦች የሚያመለክቱት። ይህም በቀጣይ የውድድር ዓመት የተለየ ሃሪ ማጉዌር እንድንጠብቅ ያደርገናል። ሌላኛው ትኩረት ሊሰጠው ይገባል ብዬ የማስበው አንድ መረጃ አለ። እሱም ሰር ጂም ራትክሊፍን ይመለከታል። ሰር ጂም ራትክሊፍ እንደሚታወቀው የክለባችን ማንቸስተር ዩናይትድ ባለ 25% ባለ ድርሻ መሆናቸው ይታወቃል። ከ25% ባለ ድርሻነትን ባለፈ የክለባችን ስፖርታዊ ነክ ጉዳዮች በእርሳቸው ዘንድ እንደሚያልፍም በግዢ አንቀጻቸው ላይም እንደተካተተ ይታወቃል። ሰር ጂም ራትክሊፍ ይህንንም አስመልክቶ የተለያዩ ጥያቄዎች በተለያዩ ጊዜያት ይቀርብላቸዋል። የተለያዩ መልሶችም ሲመልሱ ተደምጠዋል። ግን አንድ መልስ በጣም በተደጋጋሚ ጊዜ ሲመልሱ ነው የሰማኋቸው። ይህም ምንድን ነው? ብዙ ጊዜ ጋዜጠኞች ትልቅ ተጫዋቾችን ታስፈርማለህ ወይ ብሎ ሲጠይቋቸው ልክ እንደ ኤምባፔ አይነት ተጫዋቾችን ወደ ኦልድትራፎርድ የማምጣት ሀሳብ አለ እንዴ ብሎ በሚጠየቁበት ሰዓት የመለሱት ተደጋጋሚ መልስ አለ። ይህም መልስ ምንድን ነው? እኔ አሁን ላይ የማስበው ኤምባፔን ማግኘቱ አይደለም ትልቁ ነገር፣ ኤምባፔን ማግኘቱ ሳይሆን ትልቁ ነገር የወደፊቱን ኤምባፔ ማግኘቱ ነው ትልቅ ስራ የሚጠይቀው። ስለሆነም የወደፊቱን ኤምባፔን ማፈላለጉን ነው መርጦ ሲሉ ነበረ ከዛሬ አንድ ወር በፊት የተናገሩት። ትናንትናም እንደዚሁ አይነት ተመሳሳይ ጥያቄ ቀርቦላቸው ነበረ። ኤምባፔን ታስፈርማለህ ወይ፣ አንድ ትልቅ ተጫዋች ወደ ክለባችን ትቀላቀላለህ ወይ ብሎ በጋዜጠኞች ሲቀርብለት ማንቸስተር ዩናይትድ የሚያስፈልገው አንድ ወይም ሁለት ትልቅ ተጫዋች ሳይሆን ጥራት ያለው የ team ነው የሚያስፈልገው። ጥራት ያላቸውን quality ያላቸውን ተጫዋቾች ነው የሚያስፈልገው። ለዚህም ስለሆነ አንድ ወይ ሁለት ማምጣት ሳይሆን ብዙ ገንዘብ ከፍሎ አንድ ሁለት ከማምጣት ይልቅ አነስ ባለ ዋጋ quality ያላቸውን የተለያዩ ብዙ የሆኑ ተጫዋቾችን ማምጣት እንደሚመርጥ ነው የተናገረው። እናም ልነግራችሁ የምፈልገው፣ ልብ ሊባልበት የሚፈለገው ነገር ማንቸስተር ዩናይትድ በሚቀጥሉት 3 እና 4 ወራት ውስጥ፣ ማለት 3 እና 4 የዝውውር ጊዜያት ውስጥ ክለባችን ማንቸስተር ዩናይትድ ምንም አይነት ከ40 እና 50 60 በላይ ሚሊየን አውጥቶ እንደማያመጣ ነው በይፋ የገለጸው። ይህንንም ዝም ብዬ አይደለም የምናገረው፣ በኤቨርተኑ ተከላካይ በግልጽ ተናግረዋል። ለኤቨርተኑ ተከላካይ ኤቨርተኖች በማንቸስተር ዩናይትድ የቀረበላቸውን 40 ሚሊዮን ዩሮ የዝውውር ጥያቄ ውድቅ ማድረጋቸው ይታወቃል። ይህንንም አስመልክቶ ክለባችን ማንቸስተር ዩናይትድ አመራሮች ምንም አይነት ከዚህ በላይ ዋጋ እንደማያቀርቡ ለኤቨርተኖች አስረግጠው መንገራቸው ፋብሪዚዮ ሮማኖ እና የተለያዩ ተአማኝነት አላቸው የሚባሉ ዴይሊ ሜል ጨምሮ በአርዕስተ ዜናነት በሰበር ዜናነት ማቅረባቸው ይታወቃል። እና ምን ለማለት ነው፣ ይሄ ሰውዬ በትልቅ ዋጋ ትልቅ influencer የሆነ ተጫዋች በክለባችን ውስጥ እንደማናይ ነው። አዲስ ነገር የሚለወጥም ነገር ካለ የማሳውቃችሁም ይሆናል። ማንኛውም አዲስ መረጃዎች ሰር ጂም ራትክሊፍንም አስመልክቶ አዲስ የሚወጡ ሀሳብ መቀየር ካለ እና ደግሞ አዲስ የሚወጡ ማንኛውም ሉክ ሾ ዛሬ ሳውዝጌት ይፋ እንዳደረገው ከሆነ በቀጣዩ ጨዋታ ይሰለፋል። ሉክ ሾ እንደሚታወቀው በዘንድሮ የውድድር ዓመት በብዙ በጉዳት ሲፈተን የነበረ ተጫዋች ነው። በክለባችን ማንቸስተር ዩናይትድም ኤፍኤ ካፕ የፍጻሜ ጨዋታ ላይም እንዳልነበረ ይታወቃል። በዘንድሮ የውድድር ዓመት ከግማሽ በላይ የሚሆኑ ጨዋታዎች እንዳለፉት ይታወቃል። ቢሆንም ግን ሳውዝጌት በልጅየው ላይ ባላቸው እምነት የተነሳ ለአገሩ ጥሪ ቀርቦለት እንደሆነ ይታወቃል። ሉክሾም በቀጣዩ ጨዋታ ላይ እንደሚክስ ነው የተናገረው፣ በ official በሆነው በኢንስታግራም ፔጁ ያጋራው። እና ሉክሾም በቀጣዩ ጨዋታ ከብዙ ጊዜያት ቆይታ በኋላ እንደሚመለስ ይፋ መሆኑ ለማንቸስተር ዩናይትድ ደጋፊዎች ትልቅ የእፎይታ ዜና ነው። በምን ያክል መጠን እንደተመለሰ በጉጉት በጣም የምንጠብቀው ጉዳይ ነው። ሉክሾ በምን ሁኔታ እንደተመለሰ ለማየት ከጓጉ ደጋፊዎች ውስጥ አንዱ እኔ ነኝ። ሉክሾ እንዴት የሚገርም performance እንደሚያሳይ እስቲ የምናየው ይሆናል።
ለዛሬ የያዝንላችሁ መረጃዎች እኒህ ነበሩ። ነገ የሚወጡ አዳዲስ መረጃዎችም ካሉ፣ አሁን ላይም ቢሆን ረፍደው የሚወጡ አዳዲስ መረጃዎች ካሉ የምናሳውቃችሁ ይሆናል። ሰላም ቆዩ። በሰላም ያገናኘን።